ወደ መጀመሪያው ልዩ መረጃችን ስናልፍ በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት አይኑን ጨምሮ ግማሽ የቀኝ ፊቱን ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪሞች ተናግረዋል። ክስተቱ የተፈጠረው ሰኔ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ጅፋራ በር የሚባል ስፍራ ነው። ስንታየው ግርማ የተባለው ታዳጊ በጅቡ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳምባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑት ዶክተር ብሩክ ከበደ ተናግረዋል። ጉዳቱ የደረሰው በቀኝ ፊቱ በኩል ሲሆን ግማሽ ፊቱም በሙሉ ይሸፍናል። ግማሽ ፊቱ ላይ ያለው ጉንጩ፣ ከንፈሩ፣ ጡንቻው እስከ አንገቱ ድረስ በሙሉ በጅብ የተበላ ሲሆን ታዳጊው ቀኝ አይኑን ከማጣት በተጨማሪ የመተንፈሻ አካሉ ላይ ጉዳት ደርሶበታል። በቀዶ ሕክምና የተጎዱ የፊቱ ክፍሎችን ማስወገድ የተቻለ ሲሆን በአሁኑ ወቅት ቅድሚያ የሚሰጠው ሕክምና ቁስሉ ኢንፌክሽን እንዳይፈጠር ንጽህናውን መጠበቅ እንደሆነ የሚናገሩት ዶክተር ብሩክ በየ8 ሰዓቱም እየተጸዳ ይገኛል። በቀን ስራ የሚተዳደሩት የስንታየው አባት አቶ ግርማ ጸጌ ልጃቸው ጅብ በተበላባት በዚያች የተረገመች ዕለት ለስራ ራቅ ወዳለ ቦታ ሄደው ነበር። የክረምት ማጠናከሪያ ትምህርት የሚማረውና ወደ ሶስተኛ ክፍል የተዛወረው ብቸኛ ልጃቸውንም ራቅ ብለው ስለሚሄዱ መውሰድም ፈልገው ነበር። ነገር ግን ስንታየው ፈተና እንዳለው ስለነገራቸው ፈተናውን ሲጨርስ ከጓደኞቹ ጋር እንዲጫወትና ጫካ እንዳይሄድ እሳቸው እስኪመለሱም አብሮ ከነሱ ጋር እንዲውል ጠየቁት። ልጃቸው ከጓደኞቹ ጋር እየተጫወተ ሳለ ጅብ ሊያጠቃቸው እንደመጣና አብረውት የነበሩ ጓደኞቹ ሮጠው ሲያመልጡ ስንታየው ግን አንሸራቶት ወደቀ። ከዚያም ከመኖሪያቸው ርቀው የነበሩት አባት መጥፎውን ክስተት ልጅህን ጅብ በልቶታል ብሎ ጎረቤት ደወለልኝ በማለት በሐዘን ያስረዳሉ። ጎረቤታቸው ወይዘሮ ሲሳይ ደረብ 9 ሰዓት አካባቢ ጩኸት ሰምተው ከስፍራው ላይ ሲደርሱ ጎረቤት ታዳጊውን ከጅቡ አስጥለውት ፊቱ ተሸፍኖ ነበር ከቦታው የደረሱት። ሙሉ ፊቱ የለም፣ በአንድ በኩል አይኑም አገጩም ምንም ፊቱ የለም ብለዋል። በአሁኑ ሰዓትም ወደ አለርት ሆስፒታል ተወስዶ በመተንፈሻ ማገዣ መሳሪያ እየተረዳም ይገኛል። መናደድ ብስጭት ነው። አንድ ልጄን እንደዚህ ሲያደርገኝ ምን ዋጋ አለው? ለፍቼ እንዴት እንዳሳደግኩና ያለ እናት ብቻዬን የተሰቃየሁት በቃ ሁሉም ነገር ተሰማኝ ይላሉ አባት ያለበትን ሁኔታ ሲገልጹ። ይህ በልጃቸው ላይ የደረሰው ከባድ ጉዳት ሐዘናቸውን አበርትቶት ራሳቸውን ጭምር ለመጉዳትም አስበው እንደነበር የተናገሩት አባት የሚተርፍልኝ ከሆነ የሚያገላብጠው ሰው ይቸግረዋል ብዬ እንደገና አሰብኩኝ ይላሉ። አባት ከልጁ እናት ጋር የ3 ዓመት ሕፃን እያለ የተለያዩ ሲሆን እሱም ላይ ትኩረት በማድረግ ያገኙትን ተባራሪ የቀን ስራ እየሰሩ ብቻቸውን ለማሳደግ ደፋ ቀና ይሉ ነበር። እግዚአብሔር ደርሶ ከአምላክ በታች ሕዝቡ ቢረዳኝ በማለት ሁሉም የሚችለውን በማድረግ ልጃቸውን እንዲረዳላቸው ይማጸናሉ። ስንታየው አዲስ አበባ ነው ተወልዶ ያደገው። አባትየው ስለ ልጃቸው ሲናገሩ እኔ ያልኩት ይሁን ማለት ይወዳል፣ ጨዋታ በጣም ይወዳል ይላሉ። የጎረቤት ሴቶች ሲሄዱም ጫካ ተከትሎ መሄድ የሚወድን ሲሆን በተደጋጋሚም አንተ ተው፣ እውቀት የለህም፣ ጅብ ይበላሃል፣ ሌሎቹ ትልልቆች ናቸው፣ ጅብ ብቻ ሳይሆን ሌላም ሌላም ችግር ይደርስብሃል፣ ተው እኔ የምልህን ስማኝ፣ አንተ ከሌለህ ጓደኛም ጨዋታም የለም እያልኩ እመክረው ነበር ይላሉ። ከቀናት በፊት በጅብ ከባድ ጉዳት የደረሰበት ታዳጊ አባት የሆኑት አቶ ግርማ ከዚህ በፊትም በሚኖሩበት ሰፈር በተመሳሳይ ሁኔታ በጅብ ጉዳት የደረሰበት ሰው እንዳለ ያስታውሳሉ። አባት እንደተናገሩት ከሳቸው ልጅ በቀደመ ጊዜ በቤተሰቦቿ ዕቃ ከሱቅ እንድትገዛ የተላከች የ6 ዓመት ሕፃን በጅብ ተነክሳ ተጎትታ ወስዷት ነበር ብለዋል። በወቅቱ በስፍራው በአቅራቢያው የነበሩ ሯጮች ከጅቡ ጋር ታግለው ለማስጣል የቻሉ ቢሆንም በጅቡ በደረሰባት ከባድ ጉዳት ሳቢያ ሆስፒታል ደርሳ ሕይወቷ አልፏል። ሰፈሩ በደን የተሸፈነ ሲሆን ጅብ ጉሬው ነው የሚሉት አቶ ግርማ አንዳንዴም ሕፃናትንም እንደሚተናኮል ያስረዳሉ። በርካታ ጊዜም እንተያያለን፣ እንተላለፋለን ይላሉ።
በአካባቢው ጅብ የተለመደ ቢሆንም መተናኮል ያልተለመደ መሆኑን የሚያስረዱት የአካባቢው ነዋሪ የሆኑት ወይዘሮ በቤት ኪራይ ውድነት ምክንያት ጫካ አካባቢ ነው የምንኖረው ይላሉ። ግለሰቧ እንደሚሉት በአካባቢው ወደ 45 ዓመታትም የኖሩ ሰዎች መኖራቸውን ጠቅሰው ቦታው መብራት ያልገባለት እንዲሁም በርካቶች በኩራዝ ብርሃን የሚኖሩበት ጭምር መሆኑን ገልጸዋል። ሌላኛው አስገራሚው መረጃችን ደግሞ ይሄ ነው። የኡጋንዳ ፖሊስ ሙሽሪት በሰርግ ላይ ሳለች በቁጥጥር ስር አውለዋል ባላቸው አባላቱ ላይ ክስ መስርቷል። ፖሊስ ሙሽሪት በሕይወቷ በጣም ደስተኛ መሆን የነበረባት ቀን በቅዠት መጠናቀቁ ያሳዝናልም ይለናል። የኡጋንዳ ፖሊስ በስርቆት የተጠረጠረችው ሙሽሪትን በሰርግ ላይ ሳለች በቁጥጥር ስር አውለዋል ባላቸው አባላቱ ላይ ክስ መስርቷል። ክስ ከተመሰረተባቸው ፖሊሶች በቁጥጥር ስር የዋለው አንድ ፖሊስ መኮንን በእስር ላይ ሲሆን ሌሎቹ ተደብቀው እንደሚገኙ የኡጋንዳ ፖሊስ ቃል አቀባይ ፍሬድ ኤናንጋ ተናግረዋል። አራቱ ሰዎች የተከሰሱት ከፖሊስ የማይጠበቅና ያልተገባ ባህሪ ማሳየት በሚል ሲሆን ጥፋተኛ ሆነው ከተገኙ ከፖሊስነት ስራቸው እንዲባረሩ ሊያደርጋቸው እንደሚችልም ቃል አቀባዩ አስታውቋል። ቃል አቀባዩ በሰጡት መግለጫ በሕይወቷ ውስጥ በጣም ደስተኛ መሆን የነበረባት ቀን በቅዠት መጠናቀቁ ያሳዝናልም ብለዋል። በሙሽሪት ላይ የተመሰረተው የስርቆት ክስ የቀድሞ አሰሪዋ የባንክ ወኪል ሆና ስትሰራ በነበረችበት ወቅት የቀረበችውን ቅሬታ ተከትሎ የመጣ እንደሆነም ተገልጿል። ከዚህም በዘለለ ከሳሽና ተከሳሽ የሲቪል መፍትሄ በመፈለግ ጉዳያቸውን እንዲዘጉ ባለፈው ወር ሶስተኛ አካል ባለበት ከስምምነት መድረሳቸው ታውቋል። ይህ እንዳለ ቢሆንም ለእስር ባበቃው ምክንያት ያዘኑት ቃል አቀባዩ ሙሽሪትን በቁጥጥር ስር የመዋሉ ድርጊት የሚወገዝና ደካማ ፍርድ ላይ የተመሰረተ ነው ብለውታል። ሙሽሪት ቅዳሜ ምሽት ከታሰረች በኋላ በምዕራብ ዩጋንዳ ምባራራ ወደሚገኝ ፖሊስ ጣቢያ ተወስዳ ለአንድ ሌሊት ከቆየች በኋላ እሁድ ዕለት መፈታቷ ተዘግቧል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።